የተከበራችሁ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ?
በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስና ስፍራ ሰብስቦ የዚህ የ2009 ዓመተ ምህረት ወይም የዘመነ ማቴዎስን የደመራውን በዓል እንድናከብር የረዳን የአባቶቻችን የቅዱሳን አምላክ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። እስኪ እግዚአብሔርን በደንብ አድርገን እናመስግን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነትና ቅዱሳን መላእክት ፈጣን ተራዳኢነትና ጠባቂነት አይለየን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ይግለጥልን። የመስቀል እንቅፋት ተወግዷል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 11። ለዛሬ በሚኖረን ጥቂት ጊዜ የምንማርበት የትምህርታችን ርዕስ ይሆናል። የመስቀል እንቅፋት ተወግዷል። ገላትያ ምዕራፍ 5 ቁጥር 11 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ዛሬ ይህን ርዕስ የመረጥንበት ምክንያታችን ሁላችንም እንደምናውቀው በየዓመቱ መስከረም 16 ቀንን በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ደመራ ብለን የቅዱስ መስቀሉን ነገር እንዘክራለን። እነሆ ከዚህ የተነሳ ይህንን ርዕስ መርጠናል። በተለይም የመስቀሉ እንቅፋት ለመወገዱ የምስራቹ የተበሰረው መስቀሉ የተሰወረበት ቦታ በዕጣኑ ጢስ፣ በደመራው እሳት ጢስ አማካኝነት የተገኘው በዚህ ስለሆነ ማለት ነው። ብዙ ታሪክ አልተርክም፣ ብዙ ጊዜ የለኝምና። ነገር ግን የመስቀል እንቅፋት ተወግዷል የሚለውን ለማየት በመጀመሪያ ወገኖቼ መስቀልን እናነሳለን። መስቀል በብሉይ ኪዳን እነሆ በእስራኤላውያንም ዘንድ ቢሆን በፋርሳውያንም ዘንድ ቢሆን የወንጀለኞች መቀጫ እንደነበረ ቅዱሳት መጻሕፍት ይናገራሉ። በተለይም እስራኤላውያን ለሞት የሚያበቃውን ኃጢአት የሠራውን ሰው በእንጨት መስቀል ሰቅለው ይገድሉት ነበር። በኦሪት ዘዳግም ምዕራፍ 21 ቁጥር 23 ጀምሮ እንደተመዘገበ ማለት ነው። ለሞት የሚያበቃ ኃጢአት ሰርቷል የሚሉትን ሰው በዕፀ መስቀል ላይ ሰቅለው ይገድሉት ነበረ። እንግዲህ መስቀል በብሉይ ኪዳን የወንጀለኞች መቀጫ፣ የኃጢአተኞች መቀጫ ነበረ። ለምንድን ነው አምላካችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለው ስንል፣ እርሱ በመስቀል ላይ የተሰቀለው ኃጢአተኛ ሆኖ አይደለም፣ ወንጀለኛ ሆኖ አይደለም። ወገኖች አስተውሉ። እነሆ ኃጢአት ለባህሪው አይስማማውም፣ እንከን አይወጣለትም፣ ነውር ነቀፋ አይገኝበትም። ነገር ግን በዕፀ መስቀል ላይ የተሰቀለው በመስቀል ላይ ተሰቅሎ የዲያብሎስን ራስ ራስ ሊቀጠቅጠው ነው። ለአባታችን ለአዳም የገባው ቃል ኪዳን የሰጠው ተስፋ ስለነበረ ያንን ተስፋ ሊፈጽም የዲያብሎስን ራስ ራሱን በዕፀ መስቀል ላይ ተሰቅሎ ሊቀጠቅጠው በመስቀል ላይ ተሰቀለ። በዘፍጥረት ምዕራፍ 3 ቁጥር 15 ላይ ቃሉን ተመዝግቧል፣ አንብቡት። ይህንንም የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ብሎ ቅዱስ ዮሐንስ በመልእክቱ አምጥቶታል። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ነው የሚለው። እባካችሁ አስተውሉ።
አዳምና እኛ ልጆቹ በዕፅ ምክንያት ገነትን የምታክል ቦታ፣ እግዚአብሔርን የሚያክል አባት አጥተን እንኖር ነበር። በዕፅ ምክንያት፣ በእንጨት ምክንያት፣ የበለስን ፍሬ በመብላት በዕፅ ምክንያት የሞትነውን በዕፀ መስቀል ሊያድነን፣ የዲያብሎስን ሥራ በዕፀ መስቀል ላይ ተሰቅሎ ሊያፈርስ በዕፀ መስቀል ላይ ተሰቀለ። የዲያብሎስንም ሥራ አፈረሰ። ክብር ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ሌላው በምሳሌው መሰረት ሙሴ በምድረ በዳ በዓላማ ላይ ከናስ የተሠራ እባብን እንደሰቀለና እነሆ ታመው የነበሩት የተሰቀለውን እባብ አይተው እንደዳኑ የናሱን እባብ፣ እንዲሁ እኛ ደግሞ የዘላለም ሕይወት እንድናገኝ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቀለ። ምሳሌውን ተነግሯል። የዮሐንስ ወንጌል ምዕራፍ 3 ቁጥር 14 ጀምሮ ማየት ትችላላችሁ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል አለ። አዎ፣ ወልደ አብ ወልደ ማርያም ወልድ ዋሕድ በተዋሕዶ የከበረ ስግው ቃል አምላካችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ ለባሕሪው ሞት የማይስማማው አምላክ በሥጋ ማርያም ሞቶ የእኛን ሞት ወስዶ የእርሱን ሕይወት ለእኛ ሰጠን። በዕፀ መስቀል ሕይወት ተሰጠን። ክብር ይግባው አምላካችን። ሕይወት ሊሰጠን ዕፀ መስቀል ላይ ተሰቀለ። እርሱ በዕፀ መስቀል ላይ ከተሰቀለ በኋላ ዕፀ መስቀሉ ተባረከ። ዕፀ መስቀሉ ተቀደሰ። በከበረ ደሙ ከበረ። በቅዱስ ሥጋው ተቀደሰ። አዎ፣ በዕፀ መስቀል ላይ አካሉ አርፏል። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ ችንካሮች ተቸንክሮበታል። አምላካችን ኢየሱስ ክርስቶስ በመስቀል ላይ ከተሰቀለ በኋላ ወገኖቼ፣ መስቀል የዲያብሎስና የሰራዊቱ መቀጫ ሆኗል። የአዳምና የእኛ የልጆቹ መዳኛ ሆኗል። መስቀል የድላችን አርማ ነው። ክብር ይግባው አምላካችን። የነጻነታችን ምልክት ነው። በሰዎችና በእግዚአብሔር መካከል፣ በሕዝብና በአሕዛብ መካከል የነበረው የጸብ ግድግዳ ፈርሶበታል። በእውነት ፍቅር ተመስርቶበታል። ሰላም ተመስርቶበታል። በዕፀ መስቀሉ ተሰቅሎ ማለት ነው። እነሆ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው ተብሏል። ምልክትን ሰጣቸው። እስቲ በሉ፣ ምልክትን ሰጣቸው። አዎ፣ የተሰጠን ምልክት ዕፀ መስቀል ነው። ከቀስት ፊት ያመልጡ ዘንድ መዝሙር 59 ቁጥር 4 ላይ ዲያብሎስና ሰራዊቱ ከወረወሩብን የኃጢአት ፍላጻ ወይም ቀስት፣ የሞት ፍላጻና ቀስት እናመልጥ ዘንድ እግዚአብሔርን ለምንፈራው፣ እግዚአብሔርን ለምናመልከው ለእኛ አምላካችን ዕፀ መስቀልን ሰጠን ምልክት አድርጎ ማለት ነው። ስለዚህ በዕፀ መስቀሉ አምላካችን ኢየሱስ ክርስቶስ ተሰቅሎ የዲያብሎስን ሥራ ከሻረ በኋላ፣ ካፈረሰ በኋላ፣ ሞትን ድል ካደረገ በኋላ፣ የዓመፃን መዝገብ ከገለበጠ፣ የሞትን መውጊያ ከሰበረ፣ ነውርን ካንከባለለ በኋላ፣ ነፍሳትን ከሲኦል ከባርነት ቤት ነፃ ካወጣ በኋላ እነሆ ዕፀ መስቀሉ ተአምራት የሚደረግበት ሆነ። ዕውራን የሚበሩበት፣ ጎባጦች የሚቀኑበት፣ ለምጻሞች የሚነጹበት፣ ድውያን የሚፈወሱበት፣ ሙታን የሚነሱበት ሆነ። ገቢረ ተአምራት ማድረግ ጀመረ። ይህን የተመለከቱ ክፉዎች ዕፀ መስቀሉ ተአምራት ሲያደርግ አይተው እንግዲያው አሉ፣ ዕፀ መስቀሉን ሊቀብሩ ተነሱ። አዎ፣ እንግዲህ ወደ ነገሩ እንምጣ። ዕፀ መስቀሉን ሊቀብሩ ተነሱ፣ በክፋት ማለት ነው። የመስቀሉ ጠላቶች፣ የመስቀል እንቅፋቶች፣ አስተውሉ። የመስቀል እንቅፋት ተወግዷል ያለው ስንነሳ የመስቀል እንቅፋቶች ተነሱ።
ጠላቶች ተነሱ። ስለዚህ መስቀሉን ቀበሩት። ሰዎች እንዳይድኑ፣ እንዳይፈወሱ፣ ታምራት እንዳይደረግ ማለት ነው። ወደ 300 ዓመት ገደማ መስቀሉ ተቀብሮ ቆየ። ብዙ ታሪክ እየተውን ነው። በዚያ ዘመን እነሆ በቁስጥንጥንያ ትኖር የነበረች የንጉሡ የቆስጠንጢኖስ እናት ንግሥት እሌኒ የመስቀሉ ነገር የእግር እሳት ሆኖ ያቃጥላት ነበረ። ክርስቲያን ስለነበረች ማለት ነው። ከዚህ የተነሳ መስቀሉን ፍለጋ ከቁስጥንጥንያ ተነስታ ወደ ኢየሩሳሌም ተጓዘች ይላል። መስቀሉ ያለበትን ቦታ ስትፈልግ ማግኘት አልቻለች። ከአቅም በላይ ነው። 3 ዓመት አካባቢ ሆኖታል መስቀሉ ከተቀበረ። በጣም ከባድ ነው። እንዴት አድርጎ ይታወቃል? በዚያ ዘመን የነበሩ ሰዎች ነው። የቤተክርስቲያን ታሪክ እንደሚነግረን ደግ አባት ኪሪያኮስ የሚባል ሰው ነበረ ይላል። እሱ እንዲህ አለ፣ አንቺም አትድከሚ፣ ሰውም አታድክሚ፣ እንዲህ አድርጊ፣ ደመራ ደምሪ፣ እንደዚህ እንጨት ሰብስቢ አንድ ቦታ፣ በእሱ ላይ ዕጣን አድርጊ። ከዚያ በኋላ በዕጣኑ ላይ እሳት ይለኮስ፣ ያን ጊዜ መስቀሉ የት እንዳለ ይታወቃል አላት። በዚህም መሰረት ደመራ አስደመረች። ደመራ ማለት እኮ መደመር ነው፣ መጨመር ነው፣ መሰብሰብ ነው። ይሄ ነው እኮ ደመራ ማለት ይሄ ነው። ሽቦውን እንጨቱን አንድ ላይ ማድረግ ማለት ነው። ከዚያ ያ ተደረገ፣ ዕጣን ተጨመረበት፣ በዕጣኑ ላይ እሳት ተለኮሰ። ያን ጊዜ የዕጣኑ ጢስ የደመራው እሳት ሲነድ እነሆ ጢሱ ወደ ላይ ወጥቶ መስቀል ወደ ተቀበረበት ተራራ ሰገደ ይላል፣ ጠቁሞ አመለከተ ይላል። መስቀሉ የተቀበረበት ተራራ በደመራው እሳት በዕጣኑ ጢስ በመስከረም 16 ቀን ወደ 326 ዓመተ ምህረት ገደማ የተገኘበትን በዓል ነው የምናከብረው ዛሬ። ክብር ለአምላካችን ለእግዚአብሔር ይሁን። ታሪኩ እንደሚነግረን ከመስከረም 17 ቀን ቁፋሮ ተጀምሮ በመጋቢት 10 ቀን ሶስቱን መስቀል ወጣ ይላል። ሶስት መስቀል አስተውሉ። በቀኝ ተሰቅሎ የነበረው ወንበዴ የተሰቀለበት፣ በግራ ተሰቅሎ የነበረበት ወንበዴ የተሰቀለበት እና አምላካችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል ለመለየት አስቸጋሪ ሆነ ይላል። ሁለቱን መስቀሎች በተራ በተራ እየወሰደች ብትዳስስ በሽተኞች ሊፈወሱ ሊድኑ ተአምራት ሊደረግ አልቻለም። በሦስተኛው ግን ስትዳስስ በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ መስቀል ብዙ ሰዎች ተፈወሱ፣ ታምራት ተደረገ። እንግዲህ የመስቀል እንቅፋት ተወገደ። የዕፀ መስቀሉ እንቅፋት ተወገደ። ወገኖቼ ሀገራችን ኢትዮጵያ ደግሞ የታደለች ናት። እኛ ኢትዮጵያውያን የታደልን ነን። ታቦተ ጽዮን በኢትዮጵያ ምድር አለች። በአክሱም ደግሞ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ግማደ መስቀሉ እግዚአብሔር ሲፈጥረው መስቀል አድርጎ በሰራው ተራራ በግሸን ተራራ መስቀል ቅርጽ ባለው እግዚአብሔር አብ ተብሎ በሚጠራው ቤተ ክርስቲያን በክብር አለ። አዎ መስቀሉ በመስቀል ላይ አለ። ክብር ለአምላካችን ለእግዚአብሔር ይሁን። እያያችሁ ታውቃላችሁ። እግዚአብሔር ሲፈጥረው ተራራውን መስቀል አድርጎ ፈጥሮታል። በዚያ ተራራ ላይ ግማደ መስቀሉ አለ። በረከቱ ደርሶናል። እንግዲህ የመስቀል እንቅፋት ተወግዷል። ዛሬ የድላችን አርማ የነጻነታችን ምልክት ስለሆነ ምልክቱን በአንገታችን ላይ እናጠልቀዋለን። ከአባቶቻችን ከካህናት እጅ እንስመዋለን፣ እንባረክበታለን። በመስቀል ቅርጽ ጣቶቻችን አድርገን እናማትባለን። በቤተ ክርስቲያናችን አጥርና ቅጥር ጉልላት ላይ መስቀሉ ከፍ ብሎ ይውለበለባል። ይሄን ያደለን አምላካችን እግዚአብሔር ክብር ምስጋና ይግባው። አሁን ወገኖች ይሄ ብቻ እንዳይመስላችሁ፣ እግዚአብሔር ራሱ እኛን ሲፈጥረን መስቀል አድርጎ ፈጥሮናል። ሰው መስቀል ሆኖ ተፈጥሮ እንዴት መስቀል ይጠላል? አዎ ሁላችን።
ቆመን እጆቻችንን ወደ ቀኝና ወደ ግራ ብንዘረጋ እግዚአብሔር ራሱ እኛን የፈጠረን መስቀል አድርጎ ነው። መስቀል አድርጎ ፈጥሮናል። እባካችሁ አንድ ነገር ልንመለከት ወዳለሁ እዚህ ላይ ግድ ስለሚል እስራኤላውያን ከግብፅ ከባርነት ቤት ነፃ ወጥተው ወደ ምድረ ርስት ወደ ከነዓን ሲጓዙ በመንገድ ላይ አማሌቃውያን ገጠሟቸው። ያን ጊዜ እንዲህ ሆነ ይላል፣ ሙሴ እጆቹን በመስቀል ቅርጽ ዘርግቶ ይቆም ነበረ ይላል። ሙሴ እጆቹን ወደ ቀኝና ወደ ግራ ዘርግቶ በተራራው ላይ ሲቆም እስራኤላውያን ድል ያደርጉ ነበር ይላል። መስቀል ሲሰራ ሰው ደግሞ ደካማ ነው፣ ይደክመውና እጆቹን ወደ ታች ሲያደርግ እስራኤል ይሸነፋሉ ይላል። ከዚያ ምን አደረገ? አዎ አንደኛውን በቀኝ አንደኛውን በግራ፣ አሮንን በቀኝ ሆርን በግራ አድርጎ የሙሴን እጆች ይደግፉ ነበር ይላል። የሙሴ እጆች መስቀሉን እንዲዘረጉ እስራኤል ድል እንዲያደርጉ ማለት ነው። ይህ ምሳሌ ነበር። አስተውሉ። እስራኤላውያን የአዳምና የእኛ የልጆቹ ምሳሌ፣ ሙሴ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ። የሙሴ የተዘረጉ እጆች ክርስቶስ እጆቹን ዘረጋ በዕፀ መስቀል ላይ። አማሌቃውያን የዲያብሎስና የሰራዊቱ ምሳሌዎች ናቸው። ያን ጊዜ አማሌቃውያን በሙሴ የመስቀል ቅርጽ እጆች ድል እንደተደረጉ ዲያብሎስና ሰራዊቱም አምላካችን ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ ድል አድርጓቸዋል። ክብር ለአምላካችን ይሁን። በዘጸአት 17 ቁጥር 8 እስከ ፍጻሜ ምዕራፍ ታሪክ ተመዝግቧል። እንግዲህ እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች ምልክቱ ላይ ችግር የለብንም። አሁን ምልክቱን ብቻ አይተን እንድናልፍ አልፈልግም። ዛሬ መልእክቱን አብረን እንድናይ እፈልጋለሁ። መስቀል ምልክት ብቻ ሳይሆን መልእክትም አለው። አሁን አንዳንዶቻችን ጋር መልእክቱ ቀርቷል፣ መልእክቱ የለም። የመስቀል መልእክት ምንድን ነው? እነኝህን በአጭሩ እናያለን፣ እዚያ እንጠቀልለዋለን። ወገኖች አስተውሉ። የመስቀል መልእክት ምልክቱን ከመልእክቱ ጋር አብሮ ይዞ መጓዝ ያስፈልጋል። ምልክቱ አይተነዋል። መልእክቱ ምንድን ነው? የመስቀል መልእክት ትህትና ነው። ራስን ዝቅ ማድረግ ነው። መታዘዝ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ መስቀል ሞት ድረስ ታዞ አሳየን። በፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ እንደተቀመጠ እሱ የባህሪ አምላክ እኮ ነው። የኃያላን ኃያል፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ ነው። ግን በትህትና ለመስቀል ሞት የታዘዘ ሆነ። ለእናቱ እየታዘዘ አደገ። የደቀ መዛሙርቱን እግር ዝቅ ብሎ አጠበ። ትህትና ነው። እኛም ባለጠጎች ብንሆን፣ ባለ እውቀቶች ብንሆን፣ ባለስልጣኖች ብንሆን፣ ዝነኞች፣ ስመጥሮች፣ ታዋቂዎችን ብንሆን እባካችሁ የመስቀሉ መልእክቱ ትህትና ነው። ትዕቢተኞች ከሆን የመስቀል እንቅፋቶች ነን። ትዕቢተኞች ከሆን የመስቀል ጠላቶች ነን። የመስቀል ወዳጆች ትሑታን ናቸው። ትህትና ለእግዚአብሔር ይስጠን። ሁላችን ራሳችንን ማየት ነው። ሌላው የመስቀሉ መልእክት ባጭሩ እናየው፣ ጊዜ የለም። የመስቀሉ መልእክት ትዕግስት ነው። አምላካችን ያን ሁሉ መከራ ተቀበለ፣ ያን ሁሉ ስቃይ ተቀበለ። መስቀል ተሸክሞ የተንገላታ ወጣ። ስጋው አልቆ አጥንቱ በረዶ እስኪመስል ድረስ ደም እየነጠበ ሲገረፍ ታገሰ፣ ሲቸነከር ታገሰ። ስለዚህ መስቀል ትዕግስት ነው። በመከራ መታገስ፣ በፈተና መጽናት። የመስቀል ወዳጆች ታጋሾች ናቸው። አያጉረመርሙም፣ አይመረሩም። የተጠራነው ለዚህ ነው። እባካችሁ እግዚአብሔር አምላካችን ትዕግስቱን ለሁላችን ይስጠን። በግል ሕይወታችን ይሁን በማህበራዊ ሕይወታችን ይሁን ፈተና ሲመጣ መከራ ሲመጣ እንታገስ። ያለ ፈተና ዋጋ የለም፣ ያለ መከራም ጸጋና ክብር የለምና ቅዱስ ጴጥሮስ እንደዚህ አድርጎ ይሄንን እንዳመጣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ጀምሮ አምጥቶታል። የተጠራችሁለት ለዚህ ነውና ነው። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል ነው የሚለው። በቃ ይሄ ነው መልእክቱ።
እግዚአብሔር ሁላችንን ይርዳ። ሌላው የመስቀል መልእክት ምንድን ነው ስንል የመስቀል መልእክት ለኃጢአት ሞቶ ለጽድቅ መኖር ነው። ለስጋ ስራ እንደ ሙት መሆን፣ ለጨለማ ስራ እንደ ሙት መሆን፣ ለጽድቅ ሕያው ሆኖ መኖር፣ ለበጎ ስራ እግዚአብሔርን ደስ ለሚያሰኘው ስራ ሕያው ሆኖ መኖር፣ ለኃጢአት ግን ሙት ነው። ቃሉ እንዲህ ይላል፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በዕፀ መስቀል ላይ ተሸከመ ብሎ አምጥቶታል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ። ስለዚህ የመስቀሉ መልእክት ምንድን ነው? ለኃጢአት መሞት፣ ለጽድቅ መኖር። ሶስተኛው ነው። አራተኛው የመስቀሉ መልእክት ምንድን ነው? ይቅርታ ነው። ይቅር ባይነት ነው። አምላካችን በመስቀሉ ላይ ያስተማረን ምንድን ነው ስንል ይቅርታ። ለሰቀሉት፣ ለቸነከሩት፣ እንደዚያ ላሰቃዩት ለጠላቶቹ ምሕረት ለመነ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። በሉቃስ ወንጌል ምዕራፍ 23 ቁጥር 34 እንደተመዘገበ። እንግዲህ በመስቀል የምናምን ክርስቲያኖች፣ መስቀል የምንወድ ክርስቲያኖች፣ መስቀል የምናከብር ክርስቲያኖች የይቅርታ ሰዎች መሆን አለብን። ቂምን አርግዘን ለበቀል እየተጣደፍን መስቀል እናከብራለን፣ መስቀል እንወዳለን፣ በመስቀል እናምናለን ብንል ትርጉም የለውም። አልገባንም መልዕክቱ። ልማድ ብቻ ነው የሚሆነው። አሁን እባካችሁ እግዚአብሔር ይቅር ባይ ልቡና ለሁላችንም እንዲሰጠን እንለምነው። አሁን ይቅርታ ያስፈልጋል። በይቅርታ ነው በዓሉ መከበር ያለበት። በጸብ አይደለም፣ በቂም በበቀል አይደለም። የመስቀሉ መልእክት የመስቀሉ ትምህርት ይቅርታ ስለሆነ የመጨረሻው የመስቀሉ መልእክት ፍቅር ነው። ፍቅር ነው። አምላካችን ፍቅሩን የገለጠው በዕፀ መስቀል ላይ ተሰቅሎ ነው። የፍቅር መልእክት እኮ ነው መስቀል። የፍቅር መልእክት እስከ ሞት ድረስ በመታዘዝ እሱ ስለኛ ነፍሱን አሳልፎ ሰጥቷልና ፍቅርን በዚህ አውቀናል እንዳለ ቅዱስ ዮሐንስ። ስለ ፍቅር ሙሴ በሕግ መጻሕፍት ውስጥ ጽፏል። ዳዊት በመዝሙራቱ ዘምሯል። ነቢያት በትንቢት ተናግረዋል። ግን ከቃል ይልቅ ተግባር ይሰብካሉ። ፍቅርን አምላካችን ከቃል በበረታ በተግባር ራሱን መስዋዕት አድርጎ በመስጠት ገልጧል። ያውም ለጠላት የተሰጠ ስጦታ፣ ለወዳጅ አይደለም። ኃጢአተኞች ሳለን የወደደን፣ ጠላቶቹ ሳለን የወደደን፣ እስከ ሞት ድረስ ነው የወደደን። ውድ ስጦታ ራሱን ሰጠ። የመጨረሻ ስጦታ፣ መተኪያና መለኪያ የሌለው ስጦታ ራሱን ሰጠ። ለዚህ ነው ቅዱስ ዮሐንስ የሚለው አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ጀምሮ እንመለከት። እርሱ አለ ስለ እኛ ነፍሱን አሳልፎ ሰጥቷልና ፍቅርን በዚህ አውቀናል። እንግዲህ እያንዳንዳችን ደግሞ ስለ ወገኖቻችን ራሳችንን አሳልፈን ልንሰጥ ይገባል ነው። አንዱ አንዱን አሳልፎ የሚሰጥበት ጊዜ ነው አሁን። የመስቀሉ መልእክት ግን ለሌላው ታልፎ መሰጠት ነው እንጂ ሌላውን አሳልፎ መስጠት አይደለም። ወንድም ወንድሙን አሳልፎ እየሰጠ ነው። ወገን ወገኑን አሳልፎ እየሰጠ ነው። እባካችሁ መስቀሉ ላይ ክፉዎቹ አመድ ነው የደፉት፣ ቆሻሻ ነው የደፉት፣ ጥራጊ ነው የደፉት። ዛሬ አንዳንዶቻችን መስቀሉ ላይ የጸብ ቆሻሻ እየደፋን ነው። የመለያየት፣ የመበላላት፣ የመጠላላት፣ የመነካከስ ጥራጊ ቆሻሻ እየደፋን ነው ያለ ነው። ይሄ ቆሻሻ መጠረግ አለበት፣ መወገድ አለበት። እስከ መቼ ድረስ የቂምና የበቀል ቆሻሻ መስቀሉ ፍቅር ላይ መድፋት የለብንም። የትዕቢትና እግዚአብሔርን የማማረር ቆሻሻ በመስቀሉ በትህትና መስቀል ላይ በትዕግስት መስቀል ላይ መድፋት የለብንም። አሁን ደመራው ተሰበሰበ፣ ተደመረ፣ ችቦ እንጨቱ። ወገኖቼ ከዚህ በላይ መብራት ያለበት የኛ ሕይወት ነው፣ ፍቅራችን። ደመራው እየበራ ነው፣ በየዓመቱ በየዓመቱ ይበራል። ፍቅራችን የት አለ? ሰው የሚያውቀው ብርሃናችሁ በሰው ፊት ይብራ እኮ ነው የሚለው ቃል፣ ሁላችንም የምናውቀው እኮ ነው። የፍቅራችንን ብርሃን እግዚአብሔር ያብራልን። እንደ ንግሥት እሌኒ መስቀል የምንፈልግ እንጂ መስቀል የምንቀብር አድርገን። አሁን እንመርምር። አንዳንዶቻችን መስቀሉን በክፉ ስራችን፣ በኃጢአታችን፣ በበደላችን ቀብረነዋል። በእኛ ዘንድ ይሄ አይደረግ። እኛ ኢትዮጵያውያን በተለይም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች የመስቀሉን ብርሃን እያበራን በዓለም እንደምንታየው ተሰደን በመጣንበት ሀገር ነው። በባዕዳን ሀገር እንኳን ይገርማል። ሰዎች በዚህ ሲያልፉ ያያሉ እኮ፣ ምንድን ነው የሚሰሩት እነዚህ ሰዎች ይላሉ። ይሄ እኮ ትልቅ ስብከት እኮ ነው። ግን ከፍቅር ጋር ሲሆን፣ ከትህትና ጋር ሲሆን እግዚአብሔር በበዓላችን ይደሰታል። በእውነት የደመራው ችቦ በየዓመቱ በእሳት ተለኩሶ እንደሚቃጠልና እንደሚበራ እኛም በፍቅር እንድንቃጠልና እንድንበራ ሁላችንን ይርዳን። የመለያየቱን ጨለማ አስወግዶ የፍቅርን ብርሃን ለሁላችን ያድለን። የመስቀል እንቅፋት ተወግዷል። የመስቀል እንቅፋት ከመሆን ያድነን። እግዚአብሔር የሁላችንን መጨረሻ ያሳምርልን። ይበቃል።